ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የግንቦት 25 2014 ዓ.ም የቀትር ዜናዎችን ይዘንላችሁ ቀርበናል። በዚህ የዜና እወጃችን ኦሉሴጉን ኦባሳንጆ ስለ መቀሌው ጉዟቸው ማብራሪያ መስጠታቸውን እንነግራችኋለን። ኦባሳንጆ ስለ ድርድርና ተኩስ አቁም አውርተዋል። በተጨማሪም ዛሬ ከጠቅላይ ሚኒስትር አብይ አህመድና ከኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ ጋር ተገናኝተዋል። ዝርዝሩን ይዘናል። የፌዴራል ፖሊስ 111 የሚሆኑ የበይነ መረብ ሚዲያዎች አገርን አደጋ ላይ የሚጥሉ መረጃዎችን እንደሚያሰራጩ ደርሼበታለሁ ብሏል። ከነዚህም ውስጥ 10ሩን በቁጥጥር ስር አውዬ እየመረመርኩ ነው ማለቱን ሰምተናል። ፖሊስ የሰሞኑን የጋዜጠኞች እስር በሚመለከት ያወጣው መግለጫ አለ፣ በስፋት እናየዋለን። የኢትዮጵያ ፖለቲካ ፓርቲዎች ሴት አባላት ጥምረት ገዢውን መንግስት ጨምሮ ህወሓትና ኦነግ ሸኔን አሳስበዋል። ኢትዮጵያ አሁን ያለችበት ሁኔታ ሌላ ጦርነት እንድትሸከም አያስችላትም ያሉት አባላቱ የታጠቁትም ሆኑ ያልታጠቁ ፖለቲከኞች ወደ ሰላም ይምጡ ብለዋል። ጥምረቱ መግለጫ አውጥቷል። ሙሉ መግለጫው በዜናችን ተካቷል። በእስር ላይ የሚገኘው ጋዜጠኛ ተመስገን ደሳለኝ ድብደባ እንደተፈጸመበት ቤተሰቦቹ መናገራቸውን ሰምተናል። ተመልካቾቻችን እነዚህንና ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። ወታደራዊው የሱዳን መንግስት አስቸኳይ አዋጁን ማንሳቱን ተከትሎ በርካታ የፖለቲካ እስረኞችን ለቀቀ። በሌተናንት ጀነራል አብዱልፈታህ አልቡርሃን የሚመራው የሱዳን መንግስት ባለፈው ጥቅምት የተካሄደውን መፈንቅለ መንግስት ተከትሎ የታወጀው አስቸኳይ ጊዜ አዋጅ መነሳቱን ባስታወቀ ማግስት በርካታ የፖለቲካ እስረኞችን ለቋል። የማህበራዊ አንቂ ቡድኖች የአስቸኳይ ጊዜ ጠበቆች ኮሚቴ ወታደራዊ መንግስቱን በመቃወም ከተነሳው አመጽ ጋር በተያያዘ በፖርት ሱዳን የታሰሩ 24 የማህበራዊ አንቂ ቡድን አባላት እንዲሁም ሌሎች 39 የሚሆኑት ከካርቱም አካባቢ መለቀቃቸውን አስታውቋል። የሱዳን ወታደራዊ መሪ ጀነራል አብዱልፈታህ አልቡርሃን ባለፈው እሁድ የአስቸኳይ ጊዜ አዋጅ መነሳቱን ማስታወቃቸው በአገሪቱ መነጋገር እንዲኖር የሚያበረታታ መሆኑ ተነግሯል። ይሁን እንጂ ብዙ ሱዳናውያን አክቲቪስቶች እርምጃው የተጨበጠ ለውጥ ስለማምጣቱና ወታደራዊ መንግስት ስልጣንን ወደ ሲቪል አስተዳደር ስለሚያሸጋግርበት ሁኔታ ጥርጣሬ አላቸው። ከዳርፉር የሰብአዊ መብት ተሟጋች የሆኑት መሐመድ ኡስማን ይህ በፍጹም ምንም ለውጥ አያመጣም፣ በፍጹም የጸጥታ ኃይል አሁንም ሙሉ ስልጣን እንደያዘ ነው ብለዋል። አክለውም ህጉን እንደፈለገው ነው የሚያደርገው፣ ምንም ተጠያቂነት የለውም፣ ሰዎችን በዘፈቀደ እያሳደደ ማሰር የሚችል ነው፣ ማንም የሚጠይቀው የለም። ስለዚህ ይህ የአስቸኳይ ጊዜ አዋጅ መነሳት ምንም ለውጥ አያመጣም ይላሉ። ይህም ሆኖ በዳርፉር አሁንም አስቸኳይ ጊዜ አዋጅ አለመነሳቱን መሐመድ ሲገልጹ እንደ ሰብአዊ መብት ተሟጋችነቴ እኔ ከዳርፉር ነኝ። ለ30 ዓመታት የቆየ የአስቸኳይ ጊዜ አዋጅ አለ፣ አሁንም ድረስ ያለ እስካሁንም አልተነሳም ብለዋል። የሰብአዊ መብት ተሟጋች የሆኑት መሐመድ ኡስማን ሳሌ ይህንንም ቢሆን ወታደራዊ መንግስቱ አስቸኳይ ጊዜውን በፈቃዱ ያነሳው አይመስለኝም፣ ይልቁንም በሺዎች የሚቆጠሩ ሱዳናውያን የፖለቲካ ለውጥ እንዲመጣ በመጠየቅ በየአደባባዩ የሚያሰሙ ተቃውሞ እየቀጠለ በመምጣቱ በተፈጠረ ግፊት ነው ሲሉ ተናግረዋል። የኢትዮጵያ ፌዴራል ፖሊስ ከ100 በላይ የበይነ መረብ ሚዲያዎችን በወንጀል ጠርጥሬ እየተከታተልኩ ነው አለ። የኢትዮጵያ ፌዴራል ፖሊስ ከ100 በላይ የሚሆኑ የበይነ መረብ የመገናኛ ብዙሃን መድረኮች ጥላቻና ሐሰተኛ መረጃን እያሰራጩ ነው በማለት ሲከስ 10ሩን ደግሞ በቁጥጥር ስር መዋሉን አስታውቋል። የፌዴራል ፖሊስ ትናንት ረቡዕ ግንቦት 24 2014 ዓ.ም ባወጣው መግለጫ ላይ የሕዝቡን ሰላምና ደህንነት የሚያናጉ፣ በብሔርና በሃይማኖት ጉዳዮች ላይ ግጭት ቀስቃሽ መረጃ የሚያሰራጩ እንዲሁም በሐሰተኛ ፕሮፓጋንዳ የሚያሰራጩ ያላቸውን 111 የበይነ መረብ መገናኛ ብዙሃን መለየቱን አመልክቷል። ፖሊስ ለየኋቸው ካላቸው 111 የበይነ መረብ ሚዲያዎች ውስጥ ብሔርን ከብሔር፣ ሃይማኖትን ከሃይማኖት በማጋጨት የአገርን ሰላምና ደህንነት ለማደፍረስ የሚንቀሳቀሱ ናቸው ያላቸውን 10ሩን ተጠርጣሪዎች በቁጥጥር ስር አውሎ ምርመራ እያደረገ መሆኑን ገልጿል። ይህ የፖሊስ መግለጫ የወጣው ባለፉት 2 ሳምንታት ውስጥ 18 የሚደርሱ ጋዜጠኞችና የመገናኛ ብዙሃን ባለሙያዎች ለእስር ከተዳረጉ በኋላ ሲሆን ይህ የጸጥታ ኃይሎች እርምጃን በሰብአዊ መብትና በጋዜጠኞች መብት ተቆርቋሪዎች ዘንድ ስጋትን ፈጥሯል። ፖሊስ አሰባሰብኩት ባለው መረጃ የተጠቀሱት የበይነ መረብ የመገናኛ ብዙሃን መድረኮች ምንም አይነት ፈቃድ የሌላቸው የጥላቻና ሐሰተኛ መረጃ የሚያሰራጩ ናቸው ብሏል። የፖሊስ ቃል አቀባይ ኮማንደር ፋሲካ ፈንታ በመገናኛ ብዙሃኑ መድረኮች ላይ የሚካሄደው ምርመራ ገና ያልተጠናቀቀ በመሆኑ ማንነታቸውን መግለጽ እንደማይችሉ ተናግረዋል። በመግለጫው በበይነ መረብ መገናኛ መድረኮቹ ላይ ባደረገው ክትትል ምንም አይነት ሕጋዊ ፍቃድ የሌላቸውና በመገናኛ ብዙሃን አዋጅ ቁጥር 1238/2013 መሰረት ያልተመዘገቡ መሆናቸውን ከኢትዮጵያ የመገናኛ ብዙሃን ባለስልጣን ማረጋገጡንም ገልጿል። የአማራ ክልል ሕግ የማስከበር ዘመቻ በሚል ከ2 ሳምንት በፊት ጀምሮ በክልሉ ውስጥ እየወሰደ ካለው እርምጃ ጋር በተያያዘ በባህር ዳር በሁለት የተለያዩ የበይነ መረብ መድረኮች ላይ የሚሰሩ 9 የሚደርሱ የመገናኛ ብዙሃን ባለሙያዎች በጸጥታ ኃይሎች በቁጥጥር ስር መዋላቸው ይታወሳል። በማስከተልም በአዲስ አበባ ውስጥ የፍትህ መጽሔት ማኔጂንግ ዳይሬክተር የሆነውን ተመስገን ደሳለኝን ጨምሮ በርካታ በተለያዩ የበይነ መረብ መድረኮች ላይ የሚሰሩ ጋዜጠኞች በፖሊስ ተይዘው በእስር ላይ ይገኛሉ። በዚህም ባለፉት 2 ሳምንታት በአጠቃላይ 18 የሚሆኑ ጋዜጠኞችና የመገናኛ ብዙሃን ሙያተኞች ፍርድ ቤት ቀርበው ተጨማሪ የጊዜ ቀጠሮ ተሰጥቷቸዋል። ይህንን ተከትሎ የኢትዮጵያ ሰብአዊ መብቶች ኮሚሽን እንዲሁም የጋዜጠኞች መብት ተቆርቋሪው ሲፒጄ እስሩ እንዳሳሰባቸው ባለፈው ሳምንት ባወጡት መግለጫ አመልክተዋል። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ የመገናኛ ብዙሃን ባለሙያዎች ላይ የተፈጸመው እስር በተለይ አሳሳቢ የሚሆንበት ምክንያት ከሚዲያ ሕግ በተቃራኒ መሆኑ ሳይሆን የሚያስከትለው ውጤት ከመገናኛ ብዙሃንና ሀሳብን በነጻነት ከመግለጽ ባሻገር ስለሚሰፋ ነው ሲሉ ስጋታቸውን ገልጸዋል። ኮሚሽነሩ ጨምረውም ያለ ፍርድ ቤት ትዕዛዝ የሚፈጸም እስር እንዲሁም ተጠርጣሪዎች ከታሰሩ በኋላ የት እንደሚገኙ በይፋ አለማሳወቅ መበራከቱን ተችተው ሁሉም ጋዜጠኞችና የመገናኛ ብዙሃን ባለሙያዎች በአፋጣኝ እንዲለቀቁ ጠይቀዋል። ዋና ኮሚሽነሩ በተጨማሪም በመገናኛ ብዙሃን አማካኝነት ተፈጽመዋል የተባሉት ወንጀሎች ምንም ይሁኑ ምንም አዲስ የተረቀቀውን የሚዲያ ሕግ ለመጻረር ሰበብ መሆን አይገባቸውም፣ ሕጉ ያለ ፍርድ ቤት ትዕዛዝ ማሰርን በግልጽ ይከለክላል ብለዋል። ኦባሳንጆ የሰሜን ኢትዮጵያውን ጦርነት በሰላማዊ መንገድ ለመፍታት ጥሩ እርምጃዎች እየታዩ መሆናቸውን ተናገሩ። ከትናንት በስቲያ ማምሻውን የህወሓት ታጣቂ ቡድን አፈቀላጤ አቶ ጌታቸው ረዳ የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ህወሓትንና መንግስትን በማደራደር የሚታወቁት ኦሉሴጉን ኦባሳንጆ መቀሌ መሆናቸውን በትዊተር ገጻቸው ማስፈራቸውን ዋቢ አድርገን መዘገባችን ይታወሳል። በዚህም ከቡድኑ መሪ ዶክተር ደብረጽዮን ገብረ ሚካኤል ጋር በቀጠናዊ ጉዳዮች ዙሪያ መምከራቸው ተገልጿል። በዚህ ጉዳይ ላይ ምላሽ የሰጡት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ናይጄሪያዊው ኦሉሴጉን ኦባሳንጆ ወደ መቀሌ ያቀኑት በኢትዮጵያ መንግስት ፈቃድ ነው ብለው ነበር። አፍሪካ ውስጥ እንደመገኘታችን የአፍሪካ ማህበረሰብ ያለንበትን የሰላም ሁኔታ የማወቅ መብት ስላለውና ኦባሳንጆ አፍሪካን ወክለው የመጡ በመሆናቸው ወደ መቀሌ ሄደው ቢነጋገሩ ችግር የለውም በማለት የኢትዮጵያ መንግስት ፈቅዷል ሲሉ የሄዱበት ምክንያት ነው ስላሉት ጉዳይ ማብራራታቸው አይዘነጋም። ሚኒስትሩ ዶክተር ለገሰ ቱሉ አክለውም የኢትዮጵያ መንግስት አሁን ባለበት ነባራዊ ሁኔታ ብቻ ሳይሆን ቀደም ብሎም የትግራይ ህዝብ ያለበትን አስቸጋሪ ሁኔታ በመረዳት ህዝቡን ለመታደግ ከፍተኛ ጥረት ሲያደርግ መቆየቱን አንስተዋል። አሁን ደግሞ ከትናንት በስቲያ በመቀሌ ከዶክተር ደብረጽዮን ገብረ ሚካኤል ጋር የታዩት በአፍሪካ ቀንድ የአፍሪካ ህብረት ልዩ መልእክተኛው ኦሉሴጉን ኦባሳንጆ የሰሜን ኢትዮጵያውን ግጭት በሰላም ለመፍታት የሚያደርጉት ጥረት ጥሩ እርምጃ እያሳየ እንደሆነ ለቢቢሲ ሬዲዮ ተናግረዋል። አሁን እያደረጉት ያለው ጥረት በተዋጊ ወገኖች መካከል መተማመን መፍጠር እንደሆነ የገለጹት ኦባሳንጆ አሁን ያለው ሁኔታ ከ6 ወራት በፊት ከነበረው ሁኔታ በእጅጉ እንደሚሻል ገልጸዋል። በሁለቱ ወገኖች መካከል በአሁኑ ወቅት ያለው በሰብአዊነት ላይ የተመሰረተ ተኩስ አቁም በድርድር ላይ ወደ ተመሰረተ ተኩስ አቁምና ዘላቂ ተኩስ አቁም መሸጋገር እንዳለበት ኦባሳንጆ አጽንኦት ሰጥተዋል። ዛሬ ደግሞ የኢትዮጵያ መንግስትንና ህወሓትን እያደራደሩ ነው በሚል ስማቸው የሚነሳውና ሰሞኑን ዶክተር ደብረጽዮን ያገኙት እኒሁ ኦሉሴጉን ኦባሳንጆ ከጠቅላይ ሚኒስትር አብይ አህመድና ሽመልስ አብዲሳ ጋር ወደ ባሌ ተጉዘዋል። የኢትዮጵያ ፖለቲካ ፓርቲዎች ሴት አባላት ጥምረት በየትኛውም ወገን የሚደረግ የጦርነት ጉሰማን እንደሚቃወም አስታውቋል። ጥምረቱ በኢትዮጵያ በአዲስ መልክ ያንዣበበው ጦርነት ዳግም እንዳይቀሰቀስ የጠየቀ ሲሆን የፌዴራል መንግስት ህወሓትና ኦነግ ሸኔ የሰላም ጥሪን እንዲከተሉም አሳስቧል። ጥምረቱ ጥያቄውን ያቀረበው ትናንት ረቡዕ ግንቦት 24 2014 በአዲስ አበባ ቦሌ ማተሚያ ቤት አካባቢ በሚገኘው የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ጽሕፈት ቤት በሰጠው መግለጫ ነው። በጋራ ምክር ቤቱ ስር የሚንቀሳቀሰው ይኸው ጥምረት ገዢው ብልጽግና ፓርቲን ጨምሮ ከተለያዩ የፖለቲካ ፓርቲዎች የተውጣጡ 300 ገደማ አባላትን በስሩ ያቀፈ ነው። የኢትዮጵያ ፖለቲካ ፓርቲዎች ሴት አባላት ጥምረት በጋዜጣዊ መግለጫው ዋነኛ ትኩረቱን ያደረገው በኢትዮጵያ የተከሰተው እና በቅርብ ዳግም ሊቀሰቀስ ይችላል ተብሎ የተፈራው የእርስ በርስ ጦርነት ነው።
ጥምረቱ በሀገራችን ከተከሰቱ ፖለቲካዊ ቀውሶች አንዱና ዋነኛው ሲል የገለጸው የሰሜኑ ጦርነት ሀገሪቱን እጅግ ብዙ ዋጋ አስከፍሏታል ብሏል። የጥምረቱ ሰብሳቢና የተቃዋሚው የነጻነትና እኩልነት ፓርቲ የመንግስት ጉዳይ ተጠሪ የሆኑት ነቢይ መሐመድ አሁን በዚህ ሁኔታ ላይ እያለን ዳግም ወደ ጦርነት እንግባ ካልን ችግራችንን እጥፍ ድርብ ነው የሚያደርግብን ሲሉ በመግለጫው ላይ የተጠቀሰውን ሀሳብ አስተጋብተዋል። የጥምረቱ ሰብሳቢ በኢትዮጵያ ሰላም ለማውረድ የኢትዮጵያ መንግስትም በሰሜኑ ክፍል ያለው አካልም ሸኔም ሁሉም ወደ ጠረጴዛ ዙሪያ መምጣት መቻል አለባቸው ብለዋል። ድርድር ለማድረግ ሰላም ያስፈልጋል ያሉት ነቢሃ ሰላም በሁሉም ወገን ፈላጊነት ካልሆነ በስተቀር ውጤታማ ሊሆን አይችልም ሲሉ አስገንዝበዋል። መንግስት በየትኛውም ሁኔታ ቢሆን መሰረታዊ የዜጎችን ሰብአዊ መብቶች እንዲያከብርም ጥምረቱ አጥብቆ እንደሚጠይቅ በመግለጫው አስታውቋል። በአሁኑ ወቅት በስራና ክህሎት ሚኒስቴር በሚኒስትር ደኤታነት እያገለገሉ የሚገኙት የጥምረቱ ሰብሳቢ ነቢሃ መሐመድ መሳሪያ የታጠቀ አካልም ያልታጠቀ አካልም ጥያቄ ያለው አካልም በዚህ ምክክር ሊገባ ይገባል ሲሉ የጥምረቱን አቋም አስተጋብተዋል። በእስር ላይ የሚገኘው ጋዜጠኛ ተመስገን ደሳለኝ ድብደባ እንደተፈጸመበት ወንድሙ ታሪኩ ደሳለኝ ገለጸ። የጋዜጠኛ ተመስገን ደሳለኝ ወንድም ታሪኩ ደሳለኝ ዛሬ ግንቦት 25 2014 ዓ.ም አዲስ አበባ ፖሊስ ኮሚሽን በተለምዶ ሶስተኛ ፖሊስ ጣቢያ ወንድሙን ጋዜጠኛ ተመስገንን ለመጠየቅ ፖሊስ ጣቢያ ተገኝቶ እንደነበር ገልጿል። በእስር ቤቱም በታሳሪና በጠያቂ መካከል በሁለት ሽቦ የተጋረደ ከ10 ሜትር የሚበልጥ ርቀት አለ የሚለው ታሪኩ በታሳሪና በጠያቂ መካከል ባለው ርቀት የተነሳ ንግግር ለማድረግ እጅግ አዳጋች ነው፣ አጠቃላይ ነገሩ መጯጫህ ነው ሲል አስረድቷል። ጋዜጠኛ ተመስገን ከዚህ በፊት በእስር ቤት እያለ ባጋጠመው በጆሮ ሕመም ምክንያት በዚህ ግርግር ውስጥ ጆሮ ለመስማት ያዳግተዋል ያለው የጋዜጠኛ ወንድም ይህ በመሆኑ ጋዜጠኛ ተመስገን ለፖሊሶቹ ትንሽ ቀረብ ብሎ ቢያወራኝ ሲለው ፖሊሱ በእጁ የማመናጨቅ ምልክት እንዳሳየው ተመስገንም ድጋሚ ለማስረዳት ሲሞክር አንዱ ፖሊስ ከነበረበት ከጠያቂ ቦታ ሌላው ፖሊስ ከእስረኞቹ መቆሚያ ደረጃ ላይ በመውረድ ለሁለት ተመስገንን አብሮት ከቆሙት እስረኞች መካከል ጎትተው በማውጣት በቦክስና በጫማ ጥፊ ለሁለት እንደደበደቡት ታሪኩ አስረድቷል። ይህ ሲሆን የሌሎች እስረኛ ጠያቂ ቤተሰቦችና እስረኞችም አይተዋል ያለው ወንድሙ ታሪኩ ድብደባውን እየፈጸሙ ወደ እስረኛ ክፍል ሳይሆን ወደ ሌላ ቦታ ይዘውት ሄደዋል ብሏል። ከቆይታ በኋላ በቢሮ ውስጥ ጋዜጠኛ ተመስገንን እንዳገኘው የሚገልጸው ታሪኩ የግራ አይኑ ስር አብጦ የለበሰው ቲሸርት ተቀዶ አግኝተነዋል ሲል ሁኔታውን አሳውቋል። የተወደዳችሁ ተመልካቾቻችን የሮሃ ቲቪ የቀትር ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።